ሰላም የአባይ ሚዲያ ተከታታዮች፣ እንደምን ቆይታችኋል? አውድማችን እንሆ ጀመረ። የመስከረም 25 ዕለተ እሁድ አውድማችን ቆይታ የሚያደርግበት ርዕሰ ጉዳይ የኢሬቻ በዓል ክስተቶችንና በዚህ 2 ቀናት ውስጥ የተከሰተውን የአጣዬ ከተማን ሰላም ማጣት በተመለከተ ነው የሚሆነው። በዚህ ርዕሰ ጉዳይ ላይ ቆይታ የምናደርግ ነው የሚሆነው። ከኛ ጋር ሆኖ ተመልሰን መጥተናል። እንግዲህ በመግቢያችን ላይ ባስተዋወቅነው ርዕሰ ጉዳይ ላይ ቆይታ ለማድረግ እዚህ ስቱዲዮ መዓዛ መሐመድ፣ ብርሃኑ ተክለያሬድ እና እኔም ሳምሶን ገድሉ እንገኛለን። ቆይታችሁ ከኛ ጋር ይሁን። እንኳን ደህና መጣችሁ። ቀዳሚ የምናደርገው ርዕሰ ጉዳይ የሚሆነው የኢሬቻ በዓል ክስተቶችን በተመለከተ ነው የሚሆነው። የኢሬቻ በዓል በትናንትናው ዕለት በአዲስ አበባ ከተማ ተከብሯል። ከበዓሉ ጋር ተያይዞ የተለያዩ የተቃውሞ ድምጾች ሲሰሙም ተስተውለዋል እና እንደ አጠቃላይ ግን በዓሉ ምን ይመስል ነበር? መዓዛ፣ ከአንቺ ሊጀምር።
አመሰግናለሁ ሳምሶን። እንግዲህ ትላንትና በአዲስ አበባ ከተማ የኢሬቻ በዓል ተከብሮ አልፏል። ከበዓሉ ጋር ተያይዞ good thing ያጋጠመ ችግር አልነበረም። የተፈጠረ መጥፎ ነገር አለመኖሩ መልካም የሚባል ነገር ነው። ከዛ ጋር ተያይዞ ግን በጣም እንደ ለወደፊትም መማማሪያ ይሆናል። እንደገናም ደግሞ ያለው ነገር ተፈትሾና ታይቶ መታለፍ ስላለበት ያየናቸውን ያስተዋልናቸውን ነገሮች ብናነሳ ጥሩ ነው። የመጀመሪያው ነገር በዓሉ of course በዓሉ ቀድሞ ከመከበሩም በፊት ይሄን ነገር ስንለው ስንናገር ነበር። ስንናገር የነበረው ዝም ብለን ከመሬት ተነስተን ወይም ደግሞ እንደው በይሆናል ሳይሆን የተፈጠሩና መጀመሪያ ከበዓሉ በፊት እየታዩ የነበሩት ድባቦች ፖለቲካዊ፣ እንደውም አሁን እየተባለ ያለው ምንድን ነው? ዛሬ ትላንትና ፖለቲካዊ የሆነው ነገር ተከብሯል። ዛሬ ደግሞ በትክክል ኢሬቻን ለማክበር ነው ወደ ሆራ የሄዱት። Because አብዛኛው ነገር ከበዓሉ አስቀድሞም ከበዓሉ የበዓሉ ዕለትም ያለው ነገር በጣም ብዙ ነገሩ ከፖለቲካ፣ የአዲስ አበባን የባለቤትነት ጥያቄ፣ የአዲስ አበባ ላይ ያለንን የበላይነት ለማሳየት፣ አዲስ አበባ የኛ ነው የሚለውን ነገር ለማሳየት የተፈለገ ነው የሚመስለው። ይሄም በብዙ ነገሮች ታይተዋል ትላንትና። የመጀመሪያው ነገርና በጣም ደስ የማይለው ነገር በአብዛኛው የአዲስ አበባ ነዋሪ ያገለለ ነበረ። ምንም frustration ውስጥ የከተተ ነበር እንደውም ማለት ይቻላል። Positive ሆነህ በዓሉን መታደም ይቅርና positive ሆነህ በዓሉ ላይ ያለውን ሰው ለማስተናገድ በማይመች መልኩ frustration እና ማግለል የሚታይበት ነገር ነበር። ለምሳሌ ለዚህ ማሳያው ፍተሻው ነበር። በጣም ከባድ የሆነ ፍተሻ ነበር። አዲስ አበባ በታሪኳ ብዙ አይነት ክብረ በዓሎችን፣ ብዙ አይነት የዓለም አቀፍ ስብሰባዎችን፣ ጉባኤዎችን፣ ብዙ አይነት ነገሮችን አስተናግዳለች። የውጭ ሀገር መሪዎችን ተቀብላለች። ከተባበሩት መንግስታት ድርጅት ጀምሮ የአፍሪካ አንድነት ስብሰባዎች ይካሄዳሉ። ከነሱ ሁሉ በተለየ መልኩ ነበር የትላንትናው ፍተሻ የነበረው። በመሰረቱ ከዚህ በፊት ተናግረናል። የአዲስ አበባ ፖሊስ ኮሚሽን ጥፋት ነው ይሄ ሁሉ፣ because አዲስ አበባ ፖሊስ ኮሚሽን በሚገባው ልክ በዚህ ጉዳይ ላይ፣ በጸጥታ ጉዳይ ላይ አልተሳተፈም። I don't know፣ ለምሳሌ ከፎሌዎች የሚባሉ ነበሩ። ከዚህ በፊት የተናገርነው ነው። የአባገዳ ፖሊሶች የሚባሉ ናቸው። ፎሌ ነኝ ካለ ማንኛውም ሰው እንግዲህ ማንኛውም ሰው መፈተሽ ይችል ነበር። ትላንትና ለምሳሌ ካኪ የለበሰ በሙሉ እየፈተሸ ነበር።
ካኪ የለበሰ
መታወቂያ የላቸውም። የከተማው ነዋሪ የሚግባባ በአማርኛ ነው። የአማርኛ ቋንቋ አይናገሩም። ፍተሻው እና መንገድ መዘጋቱ በጣም የሚያሳዝነው ደግሞ ከየት ነው የሚጀምረው? ክብረ በዓሉ የሚከበረው በዋነኝነት መስቀል አደባባይ ነው። እዛው አካባቢ ነው፣ የእስጢፋኖስ ጋርና መስቀል አደባባይ ነው። ፍተሻው ግን ከዛ ከቦታው በጣም ሩቅ የሆኑ አካባቢዎች ወደ ቃሊቲ፣ 6 ኪሎ፣ የትኛውም ቦታ ላይ ውስጥ ለውስጥ መንገዶች ሁሉ ሳይቀሩ ተዘግተው ነበረ። በመሰረቱ ስራ አልተዘጋም። ባንኮች ክፍት ነበሩ። የመንግስት መስሪያ ቤቶች በተወሰነ ደረጃ በውስጥ ለውስጥ ደብዳቤ የተዘጉ አሉ እንጂ officially ዝግ አልነበረም። So ሰራተኛው ወደ ስራ ይሄድ ነበረ። ይሄ ታሳቢ ባልሆነበት ሁኔታ ከዋዜማው ጀምሮ ከአርብ ዕለት almost ከ5 ሰዓት፣ አርብ 5 ሰዓት አካባቢ ጀምሮ ከተማዋ ቅዳሜ ሙሉ ቀን መንገዶች ዝግ ነበሩ። Of course የተወሰነ መንገድ ሊዘጋ ይችላል። Normally እንደው እነሱ officially እንኳን ባይዘጉት በበዓሉ መጨናነቅ ምክንያት ሊዘጋ የሚችል ነገር ይጠበቃል። ለምሳሌ ጥምቀት በዓል ሲከበር እኮ በየአንዳንዱ አካባቢ ላይ ታቦት ይወጣል። ከእያንዳንዱ ቦታ መስቀል አደባባይ ሳይሆን ከመላው አዲስ አበባ ታቦቶች ይንቀሳቀሳሉ። ስለዚህ በዛ ሁኔታ የሚዘጋል፣ ግን timing ኡ ይታወቃል። ከዚህ ሰዓት እስከዚህ ሰዓት ነው። ያንን ፕሮግራም አድርጎ ነበር ነዋሪው የሚንቀሳቀሰው። አንደኛ። ሁለተኛ officially ስራዎች ዝግ ናቸው። ሶስተኛ ነገር እያንዳንዱ ሰው የባለቤትነት ስሜት እንዲሰማው የሚጋብዝ ነገር አለ። እዚህ ጋር ትላንትና የነበረው ነገር ማንኛውም አካል ቋንቋውን ሳይናገር፣ የአዲስ አበባ ነዋሪ የሚናገረውን ቋንቋ ሳይችል፣ በፈለገው መንገድ ባልሰለጠነ መንገድ ትላንትና ሲካሄዱ የነበሩት ፍተሻዎች በዛ ላይ በየ100 ሜትር፣ 100 ሜትር ላይሞላው ላይ ይችላል። እዚህ ጋር ተፈትሾ ከ100 ሜትር በኋላ አንድ ሌላ ደስ ያለው ደግሞ ፎሌ አስቆሞ ይፈትሻል። ሲፈትሹ ካለመሰልጠናቸው ምክንያት፣ ስልጠናውን ካለመውሰዳቸው ምክንያት የተገኘውን ነገር ሁሉ ይቀሙ ነበረ። Earphone ይቀማል፣ ቻርጀር ይቀማል፣ እስክሪብቶ ይቀማል። በዚህ መሀል ያስተዋልነው ነገር እንደውም የአዲስ አበባ ነዋሪ በጣም በትዕግስት አልፏል። አልሰጥም ቢልስ፣ እስክሪብቶ አልሰጥም፣ earphone ና ቻርጀር መለየት የማይችል ሰው እንዴት እዛ ጋር ቆሞ ፈታሽ ይደረጋል? ምንድን ነው implication ኑ ምንድን ነው? ወይስ የአዲስ አበባ ፖሊስ ላይ እምነት የላቸውም? ወይስ የአዲስ አበባ ፖሊስ በዚህ ጉዳይ ላይ አያገባኝም ብሎ ራሱን አግልሏል? ፍተሻዎቹ ላይ በጣም ሌላ አስገራሚው ነገር ዝለሉ የሚባል ነገር ነበር። ሰዎች እንግዲህ መዝለል ከፍተሻ ጋር እንግዲህ ያለ ነገር እንዲወድቅ ይሁን ምን ይሁን አናውቅም። ትልልቅ ሰዎች ሳይቀሩ እንዲዘሉ ይደረግ ነበር። ይሄ ሙያዊ ስልጠና አለመኖር ነው። ሌላው ከዚህ ጋር ተያይዞ በጣም አዝናኝ የነበረው ነገር የሸዋ ሱፐር ማርኬት መኪና አቁመው የተያዘ ዱቄት ይዘው ነበር። ያንን ዱቄት እንዲቀምሱ ተጠይቀዋል። ይሄ normally እንደው ስናየው ነገሩ አዝናኝ ነገር ቢሆንም ግጭት የሚያስፈጥር ነገር ነበር። አልቀምስም ብሎ ራሱ ቢጣላ መልሳለሁ አልመልስም፣ ታመጣለህ አታመጣም፣ በሰዎች መሀል ግጭት ይፈጥራል። በዓሉ ላይ ይሄን አለመግባባት ይፈጥር ነበረ። ነዋሪው ትዕግስተኛ ሆኖ ነገሮች ማለፋቸው ነው እንጂ ከዚህ ጋር ተያይዞ በጣም አሳሳቢ ነገር ነበረ። ሌላኛው ቅድም እንዳልኩት የፈታሾቹ ማንነት አለመታወቅ ነው። የራስ መታወቂያ የላቸውም፣ ቋንቋውን አይናገሩም። So ከዚህ ጋር በተያያዘ ይሄ በጣም የሚነሳ ጉዳይ ነው። ሌላኛው ያየነው እና በጣም አሁንም የአዲስ አበባ ነዋሪ ራሱን ከዚህ ከኢሬቻ በዓል አከባበር አግልሎ እንደነበር የምታየው በጣም ገበያ ሊኖር የሚገባው፣ ብዙ ጊዜ ከእንደዚህ አይነት ክብረ በዓላቶች ሲከበሩ ብዙ ነገሮች ይሸጣሉ። ሆቴሎች፣ ውሃዎች፣ ሆቴሎች ክፍት ይሆናሉ፣ አልጋ ምናምን፣ እነዚህ አይነት ነገሮች ተጠቃሚ ያገኛሉ። የቢዝነስ ማዕከልም ይሆን ነበረ። ግን በጣም በሚገርም ሁኔታ አብዛኛው የከተማው ንግድ ቤቶች ዝግ ነበሩ። ምክንያቱም ስጋት ስለነበረው ነው። ምክንያቱም ነዋሪው ከዚህ ተገልሏል። ምክንያቱም ነዋሪው የመጣው ለ show force ነው ብሎ ራሱ understand ስላደረገ ከሁኔታዎች ራሱን አግልሎ reserved ሆኖ ነበረ። በመሆኑም የሚበላና የሚጠጣ አጥተው፣ የሚያድሩበት አጥተው ክብረ በዓሉ ለማክበር የመጡ ሰዎች ከተወሰኑ ቦታዎች ውጪ በተለይ ከተማ ላይ ወደ ከተማ መጣ አንዳንድ ይሄ የአዲስ አበባ መውጫ አካባቢዎች ላይ ስቴዲየሞችን፣ ባህል ምንድነው ወጣት ማዕከሎችን እንደ ካምፕ ነገር ለማድረግ ተሞክሯል። ከተማው ላይ ግን ሁላችንም የታዘብነውና ያየነው ነገር ነው። ማደሪያ አጥተው በየመንገዱ ተኝተው ነው ያደሩት። አንደኛ ከዋዜማው ጀምሮ እንዲገቡ መደረጉ ለክብረ በዓሉ የተጋነነ እይታ ለመስጠት፣ የተጋነነ ቁጥር ለማሳየት ሲባል የተደረገው planned ያልሆነ ስራ አንደኛ የአዲስ አበባ ነዋሪ ንግድ ቤቶቹን ዘግቶ ራሱን reserve እንዲያደርግ አድርጎታል። ሁለተኛ ደግሞ ክብረ በዓሉ ለማክበር የመጡ ሰዎች ሲቸገሩ አይተናል። መንገድ ዳር አድረው ነበር። በጣም ያሳዝን ነበር። መንገድ ዳር ማደራቸው ብቻ አይደለም፣ ከአዲስ አበባ ከገቡ በኋላ መስቀል አደባባይ ለመድረስ ምንም አይነት transportation ስለሌለ ከመጡበት ቦታ በእግራቸው ነበር ሲመጡ ያየን የነበረው። አክብረው ሲመለሱ ባገኙት ቦታ ላይ እንዲያድሩ ተደርጓል። ስለዚህ ይሄ መጀመሪያ ዝም ብሎ ከላይ ያለውን image ለመገንባት ጥረት ማድረግ ብቻ እንደተደረገ የተሰራው ስራ ያንን ነው የሚያሳየው። To the detail መጥቶ እነዚህን ጉዳዮች ለመፍታት ወይም ደግሞ የአዲስ አበባ ነዋሪ ራሱን include እንዲያደርግ አለማደረጉ በጣም ትዝብት ውስጥ የጣለ ጉዳይ ነው። ከዚህ ጋር ተያይዞ ሌላው የሚነሳው ነገር የዚህ የሰንደቅ ዓላማ ጉዳይ ነው። የሰንደቅ ዓላማ ጉዳይ በኋላም ብርሃኑ በዝርዝር የምታየው ይሆናል። ግን
በትክክል የአዲስ አበባ ፖሊስ ኮሚሽን ጥፋት ያለበት?
በትክክል የአዲስ አበባ ፖሊስ ኮሚሽን አድሎ አድርጓል። ሲጀመርም ኃላፊነቱንም በአግባቡ አልተወጣም። እንደ መጀመሪያ አካባቢ ላይ መቀማት ጀምረው ነበር። በኋላ ላይ እንደገና ምን ፈቅደው ማህበረሰብ፣ በነገርህ ላይ ግዴታ መስቀል አደባባይ አይደለም። አብዛኛው ሰው እንደ መከራከሪያ ነጥብ እያነሳ ያለው መስቀል አደባባይ ላይ አልታየም የሚል ነው በተለያዩ ሚዲያዎች።
ታይቷል የሚል argument ግን ማንሳት የሚቻል ይመስለኛል። ካልተሳሳትኩኝ በ mainstream ሚዲያው ላይ በረዣዥም እንጨቶች ላይ የተሰቀሉ የኦሮሞ ነጻነት ግንባር የሚጠቀማቸውን የኦነግ ባንዲራዎችን አንድ ሁለት ሶስት አካባቢ እዛው መስቀል አደባባይ ውስጥ ለማስተዋል ችለናል።
በነገርህ ላይ እሱ የአንድ ሁለት ሶስት መታየቱ እንደው normal ሊሆን ይችላል።
እንደው አልታየም የሚለውን ላለማንሳት።
አዎ ገብቶኛል። አልታየም በሚለው መስማማት እችላለሁ። እኔ ሶስት ሁለት ቢታይ ከተማው ላይ ሊያስማማን ይችላል። በመስቀል አደባባይ ላይ ለምሳሌ ልሙጥ ባንዲራ ተከልክሎ እኮ መስቀል ላይ አልፎ የገቡ ልሙጥ ባንዲራዎች ነበሩ። ሰው የሚፈልገውን ነገር በተለያየ አይነት መንገድ ይዞት ሊገባ ይችላል። ግን ሙሉ ከተማው ላይ ፈቅደ መስቀል አደባባይ ላይ መከልከል that was meaningless። መስቀል አደባባይ ላይ የሚከለከለው ሚዲያ እንዳያየው፣ ተጠያቂነት እንዳይመጣ፣ ይሄ አሁን የምንጠይቀው ጥያቄ እንዳይነሳ ነው ፊት ለፊት የማይወጣው እንጂ ሙሉ ከተማው ላይ የተንቀሳቀሰ ሰው በቀላሉ ሊያየው ይችል ነበረ። በቀላሉ ከመስቀል አደባባይ ውጭ ያሉ ከተማዎች ላይ ይዘው ለብሰውት ሲንቀሳቀሱ የሚታዩ ሰዎች ነበሩ። ወይራስ እኔ ለምን ሾልኮ የገቡት ላይ አይደለም ችግሬ። ያ የልሙጡን ባንዲራ በተመለከተ እኮ እጅ ላይ ያለ ጌጥ አልቀረም። እዚህ ላይ የታሰሩ ነገሮች አልቀሩም እኮ። This much serious እና concerned ሆነው ያጠፉትን ገጽታውን ያጠፉትን ነገር አሁን ደግሞ እነሱ ሲፈልጉ በግዴለሽነትና ፊት ለፊት ላይ እንዳይታይ ብቻ የተወሰነ ጥረት የተደረገበት ሁኔታና ሰውንም ጥያቄ ውስጥ ያስገባ ነገር ነበር የታየው። በአጠቃላይ ግን እኔ እንደኔ እንደው የራሴን ምልከታ ሳስቀምጥ የአዲስ አበባን ነዋሪ ያገለለ፣ reserved ያደረገ፣ እንደውም frustration ውስጥ የከተተ፣ በማንኛውም ሁኔታ በሙያው ባልሰለጠኑ ሰዎች ሲደረግ ፍተሻዎች፣ ጥበቃዎችም ሲደረጉ የነበረው እንግዲህ የበዓሉ አክባሪዎች የሚያምኗቸውና ግን ደግሞ ሙያዊ ስልጠና ያልወሰዱ ሰዎች ናቸው። ከዚህ ላይ totally መረዳት የሚችለው ግን የአዲስ አበባ ነዋሪ በትዕግስትና በጨዋነት ጉዳዩን በማለፉ በዓሉ በሰላም ሊጠናቀቅ ችሏል ብዬ ነው የማስበው። አመሰግናለሁ።
በጣም አድርጌ አመሰግናለሁ መዓዛ። ከዚህ ከበዓሉ ጋር ተያይዞ ግን ሌላኛው አነጋጋሪ ደግሞ የነበረው የአቶ ሽመልስ አብዲሳ ንግግር ነበረ። በዓሉን አስመልክቶ ያደረጉት ንግግር እንደው እንዳጠቃላይም አድርገህ ብታነሳው ብዬ አስባለሁ። ብርሃኑ እናንተ ለፍ።
አመሰግናለሁ። በአቶ ሽመልስ ንግግር ላይ ብዙ ነገሮች ተብለዋል። እንግዲህ እንደተገለጸው የመንገዱም መዘጋት እና ሌሎች ሌሎች ነገሮችም ትናንትና ወደ ስቱዲዮ እንድንገባ አላደረጉንም እንጂ ትናንትና ብዙ ነገር ሲባል ነው የነበረው። ከዛ ከአቶ ሽመልስ ንግግር በፊት መታየት ያለበት ነገር ይሄ በዓል ከዚህ በፊት ሶስት አራት ጊዜም ደጋግመን ስንናገረው የነበረው የፖለቲካ በዓል ነው፣ የሃይማኖት በዓል ነው ወይስ የባህል የሚለው ነገር አልተለየም እና ፍጹም ፖለቲካዊ በሆነ መልኩ ብቻ ሳይሆን እዛ የኦሮሞ ፓርቲዎች፣ የኦሮሞ ድርጅቶች ነን የሚሉ በሙሉ ህዝቡን እኔ ነኝ የወከልኩት፣ እኔ ነኝ የወከልኩት ብለው የምርጫ ቅስቀሳ በሚመስል ደረጃ ሲጓተቱበት የነበረ በዓል ነው። ከዚህ ጋር ተያይዞ በአጠቃላይ መንግስት ነው በዓሉን ያስተባበረው። በአጠቃላይ መንግስት በዓሉን ሲያስተባብረው እዛ መስቀል አደባባይ ላይ ኢንጂነር ታከለ ኡማ የአዲስ አበባን መስተዳድር ወክለው የአዲስ አበባ ከተማ ምክትል ከንቲባ ስለሆኑ ተናግረዋል። አቶ ሽመልስ አብዲሳ ደግሞ የኦሮሚያ ፕሬዚዳንት ስለሆኑ፣ ምክትል ፕሬዚዳንት ስለሆኑ እንደ ኦሮሚያ ክልል መሪነታቸው ተናግረዋል። ስለዚህ የማንኛውም ሰው ንግግር የሚወሰደው እንደ ፓርቲያቸው አቋም፣ እንደ መንግስታቸው አቋም ነው የሚወሰደው። አቶ ሽመልስ በግላቸው ይሄን አላሉ። በዓሉም የተከበረው በእነሱ ጥረት፣ በእነሱ ይሁንታ፣ በእነሱ ድጋፍ እንደሆነ መታወቅም አለበት። የአዲስ አበባ መስተዳድር በዚህ ጉዳይ ላይ ኃላፊነት ወስዷል። በጀት መድቧል። ከባለ ሀብቶች በከንቲባ ጽሕፈት ቤቱ ኃላፊነት ወስዶ ከባለ ሀብቶች ገንዘብ ተሰብስቧል ለኢሬቻ ማክበሪያ ተብሎ 117 ወረዳዎች ላይ ለኢሬቻ ማክበሪያ ተብሎ ገንዘብ እንዲመጣ ተደርጓል። ሸገርና አንበሳ ባስ የህዝብ ሀብት ናቸው እንደምታውቁት፣ ለበዓሉ መጠቀሚያ ሆነዋል። ይሄ ማለት የዛሬ 5 ዓመት 6 ዓመት በፊት ግንቦት 20 ሲከበር መንገድ ተዘግቶ አንበሳ አውቶቡስ በነፃ ነው ምናምን ሲባል የህወሓት በዓል ሲከበር የምንቃወመው ነው። አንዱ ስላረገው አንዱ ስላላረገው አይደለም። ስለዚህ እንደ መንግስት ይህን በዓል ካከበርክ በኋላ እንደ መንግስት ደግሞ በአደባባይ አንዱን የሚያንቋሽሽ አንዱን ከፍ የሚያደርግ እና የኢሬቻ በዓል ሳይሆን የድል በዓል የሚከበር በሚያስመስል መልኩ የድል በዓል ሰበርኑ ሰበርናቸው የሚል ንግግር ማድረግ ተገቢ አልነበረም። የአቶ ሽመልስን ንግግር እንግዲህ ጠቅለል አድርገን ስናየው ኦሮሞ እንኳን ድል አደረግክን ያሉት እኔ እስከማውቀው ድረስ ባለኝ መረጃ እውነቱም እንደዛ ነው። አዲስ አበባ ላይ ኢሬቻን ለማክበር ጥያቄ ቀርቦ አያውቅም። በህወሓት ዘመንም አልተከለከሉም። በትግል የመጣ አይደለም። ያኔ ቀርቦ ማድረግ አትችሉም የእናንተ አይደለም ተብሎ ሲከለከል ነው ዛሬ በትግላችን አመጣ ነው ሊባል የሚችለው ኢሬቻ በዓል። ኢሬቻ በዓል አንደኛ አዲስ አበባ የኦሮሞ ናት የሚለውን ለማሳየት ጊዜው የኛ ነው የሚል የተረኝነት ስሜት የተጠናወታቸው ሰዎች በዓሉ ከሃይማኖታዊም ከባህላዊም በዓል አውጥተው ብዙ ሚሊዮን ሰዎች ከተማዋን ሞልተው ሰውን በመንገድ መዝጋት አስጨንቀው የማያውቀው ቅድም እንደተባለው ስልጠና ያልወሰደ አካል እንደፈለገ እየፈተሸው እኔ አላውቀውም የሚለውን እቃ እያስጣለውና እየነጠቀው እንዲከበር የፈለጉ ፖለቲከኞች ናቸው ይሄን ያደረጉት። እሳቸው ደግሞ በንግግራቸው በነገራችን ላይ ኦሮሞ እዚህ ነበር የተሰበረው፣ ስለዚህ ነፍጠኛን የሰበረንን ነፍጠኛ ሰብረን በዓሉን እዚህ እንድናከብር አድርጋችኋል፣ እንኳን አሸነፋችሁ ከሚለው ንግግራቸው ጀርባ በጣም አስቂኙ ነገር የሚቀጥለው ዓመት በአዲስ አበባ የሚፈሱ ወንዞች በሙሉ የኢሬቻ ማክበሪያ ይሆናሉ የሚል ንግግር ተናግረዋል። መልካም፣ ኢሬቻ ማክበሪያው የሚሆነው በባህል በሃይማኖት ከሆነ መልካም፣ በፖለቲካ ግን ያዋጣል ወይ ነው ያደረጉት ነገር። መንግስቱ ነህ ግን የምትመራው ህዝብ ጋር ለመበሻሸቅ የምትሰራው የጎረምሳ ጸባይ ነው። ትናንትና ስንመለከትባቸው የነበረው ህዝብን እንኳን አሸነፍክ በድልህ ነው ያመጣኸው ብለህ ግን ሜዳ ላይ አታሳድር። ማደሪያ አጥቶ ሜዳ ላይ እንዲያድር አታደርግ። አጋጣሚ ሆኖ ተፈጥሮ ረድቶን ዝናብ አልዘነበም እንጂ ዝናብ ዘንቦ ቢሆን ኖሮ ይሄ ህዝብ ሊደርስበት የሚችለውን ነገር ማየት ይቻላል። የተሰበረም የሰበረም ህዝብ አለ ወይ በዚህ ሀገር ታሪክ? አንዳንድ ጊዜ ወደ ታሪክ ውስጥ ገብተን ሌሎች ነገሮች መነጋገር ተገቢ አይደለም። ነገር ግን እንደ አንድ የክልል ፕሬዚዳንት ከክልል ፕሬዚዳንት ከሚወክለው ህዝብ እና እንደ ሀገር ከተሰጠው ኃላፊነት የሚወጣ ሳይሆን ከጎረምሳ የሚወጣ በሚመስል መልኩ እንኳን ድል አደረግን በትግላችን ያመጣነው ነው የሚል አንድ እንትን አለ። በነገራችን ላይ ነፍጠኛ የሚለው አገላለጽ ዘርን፣ ማንነትን፣ ብሔርን የሚወክል አይደለም። እንደተባለውም ሽመልስ የሚባል ስም ይዞ ነፍጠኛን ለመስደብ መሞከር በራሱ እንትን ይላል እና ነፍጠኞቻችን እነ አብዲሳ አጋ፣ ነፍጠኞቻችን እነ ጀነራል ጃገማ ኬሎ፣ ነፍጠኞቻችን እነ በላይ ዘለቀ፣ ነፍጠኞቻችን እነ ሀብተ ጊዮርጊስ ዲነግዴ ባመጡት ሀገር ላይ እነዚህን ሰዎች የከሌ ወገን የከሌ ወገን የማይባሉ ነፍጠኞችን በሙሉ ነፍጥ አንግበው ለሀገራቸው ሲሉ የተዋደቁ ነፍጠኞችን በሙሉ ሰድቦ ከኦነግ ለመብለጥ ወይም ከሆነ ድርጅት ለመብለጥ ለመመረጥ እሱ ነው ድምጻችንን ያሰማልን ለመባል አገርን እንደ ሀገር ያቆዩ ጀግኖችን መስደብ ነውር ነው፣ ተገቢም አይደለም። ይሄ እንደው አንድ ያመለከተው ነገር ትናንት ትንሽም ብትሆን ጭላንጭል ነገር እነዚህ ሰዎች አዲሶች ናቸው፣ አገር መምራት የጀመሩት በቅርቡ ነው፣ ህዝቡም አልተረጋጋም። ስለዚህ በተረጋጋ መንገድ አገር ብንሰጣቸው የተሻለ ነገር እንትን ብለው ሊያሻግሩን ይችላሉ የሚለውን ጭላንጭል ተስፋ አጥፍቶታል። የሆነው እሱ ነው ትናንትና ከእሳቸው ጋር በነበረው ነገር። ከዛ ውጪ እንግዲህ በተጋነነው መልኩ ነው በዓሉን ለማጋነን ተሞክሯል። ከ10 ሚሊዮን ሰው አካባቢ የሚሆን ነው ይመጣል ተብሎ ይጠበቅ የነበረው። በዛ ደረጃ ባይሆንም 2 ሚሊዮን ሊሆን የሚችል ሰው ተገኝቷል። ከ117ቱም አዲስ አበባ ወረዳዎች መኪና ተመድቦ ወደ መስቀል አደባባይ ለመምጣት ተሞክሯል። ከሁሉም ቦታዎች ላይ መጥተዋል። በጣም ብዙ ግን ቅድም እንደተባለው በዓሉ በሰላም ማለፉ እያስደሰተን፣ በዓሉ በሰላም ያለፈው ግን በአዲስ አበባ ህዝብ ትዕግስት ነው መታወቅ ያለበት። በዚህ ሁሉ ጸጥታ ጥበቃ ምናምን አይደለም። አንድ ነገር እኔ በበዓሉ ዋዜማ የኢሳት ቴሌቪዥን ለአቶ ጄይላን አብዲ የፌዴራል ፖሊስ ህዝብ ግንኙነት ቃለ መጠይቅ አድርጎላቸዋል። በጣም አስደናቂው ነገር እሳቸው ባንዲራ አላየሁም ይበሉ እንጂ እኔ እንዲያውም ከሌሎች ጋር የማልስማማው መስቀል አደባባይ ላይ አልታየም አይደለም። መስቀል አደባባይ ላይ ሚዲያዎች ሆን ብለው ያ ባንዲራ እንዳይታይ ሲያደርጉ ነበር ሲቀርጹ።
የተነሱ ፎቶዎችን ስናይ እንዲያውም በብዛት የነበረው ባንዲራ እሱ ነው። በፍቃድ ተፈቅዶ በመንገዶቻችን ላይ ሁሉ ስንዘዋወር ያ ባንዲራ ተይዞ ነበር። ፌዴራል ፖሊስ ባለፈው ጊዜ ለመስቀል ዕለት ይሄን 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 ስታደርጉ ዛሬ ደግሞ ይሄን ስታደርጉ ተገቢ ነው ወይ የሚል ጥያቄ ሲነሳለት ይህንን ኩነት የሚመራው የኦሮሚያ ክልል መንግስትና የኦሮሚያ ፖሊስ ነው ይለናል። የኦሮሚያ ፖሊስ ነው ወይ የአዲስ አበባን ሕዝብ የሚጠብቀው? የኦሮሚያ ክልል ፖሊስ በዚህ ጉዳይ ላይ ምንድን ነው የሚያገባው? የመጀመሪያ አዲስ አበባ እንደ ከተማ አስተዳደር ፖሊስ አላት። ያ ፖሊስ ጥበቃ ያከናውናል። ከዚህ ኃላፊነት በላይ የሆነ ፌዴራል ፖሊስ ደግሞ አለ። ተጠሪነቱ ለፌዴራል ስለሆነ በሌሎችም ግቡልን ሲባል ይገባል። ፌዴራል ፖሊስ አዲስ አበባ ላይ አለ፣ እየጠበቀ ነው። ይሄ ወደ ምን ይወስደናል? አሉባልታ ይመስለን የነበረው የፌዴራል ፖሊስና የመከላከያ ፖሊስ አልባሳት ለብሶ ከተማዋን ሲጠብቅ የነበረው የኦሮሚያ ልዩ ኃይል ነው የሚለው እንትን አረጋግጠውልናል። እኚህ ሰው በንግግራቸው የኦሮሚያ ፖሊስ ነው የሚመራው። መጨረሻ ላይ ራሳቸውን ከኃላፊነት ማሸሽ ሲፈልጉ የለም እየመራ ያለው እኮ የኦሮሚያ ፖሊስና የኦሮሚያ መንግስት ነው አሉ። ስለዚህ የአዲስ አበባ ፖሊስ ትናንትና እንደ ህዝቡ መንገድ ተዘግቶበት ነው የዋለው ማለት ነው። የአዲስ አበባ ፖሊስ በማያውቀው ጉዳይ ትናንት አንድ ነገር ተከስቶ ቢሆን ኖሮ ኃላፊነቱን የአዲስ አበባ ፖሊስ ኮሚሽን ይወስድ ነበረ ወይም እነዚህ መንገድ የማያውቁ charger ና earphone ምን እንደሆነ እንትን ሲሉ የሚነጥቁ ሰዎች ጸጥታውን ያስከብሩት ነበር? የሆነ ነገር ተከስቶ ቢሆን ኖሮ እሱ በሌላ ጥያቄ መነሳት አለበት። ብዙ ጸብ አጫሪ ነገሮች ስለነበሩ ነው። አንድ አጭር ቪዲዮ እንመልከትና ለማጠቃለልም ያህል እሱ ላይ እንትን እንበል። ከቪዲዮ በፊት ምንድነው የቪዲዮው መነሻ? የድርጅቶች ጉተታ መኖሩን ለማሳየት ነው። የጃልመሮን ቲሸርት የለበሱ ወጣቶች በብዛት ይታዩ ነበረ። ኦፒዲዮን የሚቃወም ኦሮሞ አሁንም ነፃ አልወጣም፣ ኦሮሞ አሁንም እንትን አላለም፣ ኦሮሞን በተለይ ጉጂና ወለጋ ላይ ኦሮሞን መግደል ይቁም፣ አሁንም ነፃ አልወጣንም፣ በወንዝ አትከፋፍሉን የሚሉ መፈክሮች ይሰሙ ነበር። እስኪ ቪዲዮውን ተከታትለን እንመለስና እናጠቃልላለን።
መልካም፣ ቪዲዮን እኔና ስንመለስ እያጠቃለልን እንሄዳለን። መልካም፣ ተመልሰን መጥተናል። እሺ።
ምናልባት ከፌስቡክ የተገኘ ቪዲዮ ስለሆነ የጥራቱ ጉዳይ ላይ ይቅርታ እንጠይቃለን። እንደዚህ አይነት ተቃውሞዎች ተከናውነዋል። አሁን የተመለከትነው ተቃውሞ ኦሮሞ ነጻ አልወጣም፣ ኦዲፒ ገዳይ ነው፣ ጃልመሮ ወይም ጃልሰኝ ወገናችን ነው፣ እኛም ጃልመሮ ነን የሚሉ እንትኖች ተነስተዋል። ከዚሁ ጋር ተያይዞ ደግሞ የአዲስ አበባን ሕዝብ ሊተነኩስ በሚችልበት ደረጃ የአክቲቪስት ጃዋር መሐመድን post ማየት ይቻላል። የሀገሩ ባለቤት መጥቷል የሚል ቲሸርት ደግሞ የለበሱ ወጣቶች ነበሩ። በፊትም በጀርባቸውም ላይ የሀገሩ ባለቤት መጥቷል የሚል ሌላውን መጤ የሚያደርግ ነገሮች ታይተው ነበረ። በተመሳሳይ ከዚህ በፊት ደጋግመን እንደተናገርነው አክቲቪስት ጃዋርም የኦነግ አርማ ያለበትን ኮፍያ አድርጎ ነው በሁለቱም ቀናት ላይ የተገኘው። እነዚህ ሁሉ ነገሮች ተደማምረው ሲወሰዱ የመጀመሪያው show force ነው። ከተማዋ የኛ ናት፣ የነፍጠኛ ከተማ አይደለችም፣ የነከሌ አይደለችም ማለት ነው። በሁለተኛው እንትን ውስጥ ደግሞ እኔ ተራ መንግስት ከሚመራው ህዝብ ጋር ተራ የሆነ ብሽሽቅ ውስጥ ገብቶ እንደ መንግስት act አድርጎ የሁሉም ነኝ ሁሉንም እወክላለሁ ከሚል ነገር ወጥቶ የጎረምሳ ጸባይ ይሄኛው እንዲደሰት ምንም አይነት ጥቅም ያልተገኘበት በዓሉን ከማክበር በዘለለ በዓሉን ማክበሩ አንድ ጥቅም ነው እንደ ባህልም እንደ ሃይማኖትም፣ ግን ከዛ ውጪ ምንም ጥቅም ያልተገኘበት ብዙ የሆነ በጀት የባከነበትና ሰዎች በዓሉን አክባሪዎቹም ሌላ ከበዓሉ ውጭ ያለም የከተማው ነዋሪ ሲጉላላ የዋለበት በዓል ነው ማለት እንችላለን። የእምነቱ አክባሪዎች ግን በዓሉን በተወሰነ መልኩም ቢሆን በሰላም እንዲያከብሩ የአዲስ አበባ ሕዝብ ትዕግስት ረድቷል ብዬ አምናለሁ። እግዚአብሔር ይስጥልኝ።
በጣም አድርጌ አመሰግናለሁኝ። ተመልካቾቻችን አላበቃንም። ካፍታ እረፍት በኋላ ተመልሰን ስንመጣ ደግሞ የአጣዬ ከተማ ሰላም ማጣትን የምናነሳ ነው የሚሆነው። በዚህኛው ላይ ደግሞ ያልጠቀለልነው ርዕሰ ጉዳዮችንም ጠቅለል አድርገን ወደዛ የምናልፍ ነው የሚሆነው። ከኛ ጋር ሆኖ ትኩስና ዕለታዊ ዜናዎች ስለ እናት ሀገር፣ ስለ ኢትዮጵያ በአባይ ሚዲያ ዕለታዊ ዜናም ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች በስፋት ይዘገባሉ። አባይ ሚዲያ አስተማማኝ የመረጃ ምንጭ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ትኩስና የመዝናኛው ዓለም እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ አባይ ሚዲያን subscribe ያድርጉ። በፌስቡክ page ኣችንም www.facebook.com/አባይሚዲያ ብለው ቤተሰብ ይሆኑን። መረጃዎችን ያጋሩ፣ ከኛ ጋር ይሁኑ። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
እንኳን ወደ አባይ ሚዲያ በደህና መጡ። በዝግጅቶቻችን ተደስታችኋል ብለን እናምናለን። ይበልጥ እንድንሰራ ያበረታቱን። የአባይ ሚዲያን ተደራሽነት ለማስፋት የእርሶን ድጋፍ ይሻል። እንዳይረሱ፣ አሁን ሳይለዩን share ያድርጉን። እባኮትን ለወዳጅ ዘመዶ፣ ለጓደኞቾ ይህን ቪዲዮ share በማድረግ ይርዱን። እናመሰግናለን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ተመልሰን መጥተናል። እንግዲህ ከአፍታ ረፍት በኋላ እንደው ለመጠቅለል ያለ የመጀመሪያውን የኢሬቻ በዓል አከባበር ክስተቶችን በተመለከተ ጠቅለል አድርገን ነው ብናልፍ መልካም ነው ብዬ አስባለሁኝ። በዓሉ እንግዲህ በዚህኛው ዓመት በእንደዚህ አይነት መልኩ ታለፈ። ለሚቀጥለው ዓመት የሆነ ነገር ይሰጠናል ብዬ አስባለሁኝ፣ ለከተማውም ነዋሪ፣ ለፖሊስ ኮሚሽኑም፣ እንዲሁም ደግሞ ከውጭም ለሚመጡት ወይም ከተለያዩ የኦሮሚያ አካባቢዎች ወደ አዲስ አበባ ለሚመጡት እንግዶች እና ከዚህ በኋላ መሆን ያለበት ነገር ምንድን ነው? አንዳንድ ቃል ስጣችሁና በየተራ ሀሳባችሁን ብትሰጡኝ። መዓዛ ካንቺ ልጀምር።
እሺ፣ እንግዲህ በሚቀጥለው ዓመት ካለ ነው እንደዚህ አይነቱ ነገር በተወሰነ ደረጃ የዚህ የ political አንድምታው የተለየ ነገር ይዞ ይመጣል ብዬ ስለማስብ ከሚመጣው ከመጪው ምርጫ ጋር እንዲሁም ደግሞ ካለው የፖለቲካ ትኩሳት ጋር ተያይዞ I wish እኔ በዓሉ ከ political አንድምታ ወጥቶ አዲስ አበባ ላይ በአግባቡ ሊከበር የሚችልበት፣ በዓሉ በዓል ሆኖ ሊከበር የሚችልበት፣ ልክ ሆራ ደብረ ዘይት ሲከበር normal ሆኖ በዓሉ ሆኖ እንደሚከበረው አዲስ አበባ ላይም እንደዛ እንዲከበር ምኞት አለኝ። ከዚህ ጋር ተያይዞ ግን ከምኞት በዘለለ እኔ ቅድምም ብርሃኑ ነካክቶታል። እነዚህ የፖለቲካ group ኦች የፖለቲካ show force ኦችን የሚወስዱት መንገድ ነው እንግዲህ ፖለቲካውን determine የሚያደርገው መንገድ ነው። ይሄን የበዓሉን አከባበር አራት group ኦችን ለማየት ሞክሬያለሁ። አንደኛው የታከለ ኡማ ከንግግራቸውም ማየታችሁ ከሆነ አካታች የሆነና ኢትዮጵያዊ የሆነ ንግግር፣ ኢትዮጵያውያን ሊሰሙት የሚፈልጉት አይነት ንግግር ነው ሲያሰሙ የነበረው። ስለ አማራ ወጣት፣ ስለ ደቡብ ወጣት እና በእነሱ ትግል ነው እዚህ የቆምነው፣ እዚህ ለማክበር የቻልነው የሚል ነገር አንስተዋል። ከዛ ደግሞ አቶ ሽመልስ አብዲሳ ደግሞ በትክክል ኢትዮጵያዊነትን መስማት ከማይፈልጉ ወይም ደግሞ በእውነተኛ መልኩ ከዚህ በፊት እንደምንለው ከሃይማኖት ጋር፣ ከቋንቋ ጋር፣ ከምን ጋር እያነሱ በትክክል ከኢትዮጵያዊነት ጋር ችግር አለባቸው የምንላቸው ቡድኖች እንዲያጨበጭቡላቸው፣ ተከታይ እንዲሆኗቸው በመፈለግ like ቅድም እንደተባለው ባልተደረገ ነገር ማንም ሰው በእሬቻ ላይ ምንም አይነት ትግል አድርጎ አያውቅም። እንዲያውም ሆራ ላይ እሬቻ ሲከበር የተለያዩ ፖለቲካዊ መልእክቶች ይተላለፉበት ነበረ። ከወያኔ ጋር ታግለውበት ነበር። ሰዎች ሞተውበታል። በዚህ ጉዳይ ላይ ሊታሰቡ የሚገባቸው ሰዎች ከነሱ ጋር ያሉትን ሰዎች address ለማድረግ የፈለጉበት አለ። የጀዋር group ደግሞ አለ። በትክክል ከአዲስ አበባ ባለቤትነት ጥያቄ ጋር በተያያዘ አዲስ አበባ የሚሉትን አካላት ለመያዝና attention ለመሳብ ቅድም እንደተነገረው ቲሸርት የለበሱ መልእክቶችን ማስተላለፍ አይቻልም ቢባል እነሱ በሚፈልጉት መንገድ መልእክት ለማስተላለፍ የመጣ group አለ። አራተኛው group ደግሞ የጃልመሮን የሚደግፉ በተለይ ቅድም ባየነው ቪዲዮ መሰረት የኦነግን ባንዲራ ምናምን ይዘው ይወጡ የነበሩ አሉ። የፖለቲካውን መጓተት clearly ትላንትና አይተንበታል። እንግዲህ የትኛውም ይሁን አላማቸው፣ ምንም ይሁን አላማቸው ግን tactically ተለያይተዋል። እኔ ሌላ ከዚህ ጋር አያይዤ የማነሳው ነገር ይሄን ጉዳይ ከኦሮሞ ሕዝብ ጋር ማያያዝ የለባቸውም። የእሬቻን በዓል ከፖለቲካ ጋር አታያይዙት፣ የፖለቲካ መስበኪያ አታድርጉት ስንል የኦሮሞን ሕዝብ ባህል መናቅ መንካት አይደለም። ከዚህ በፊት ህወሓት በምትመራት ኢትዮጵያ ላይ አሸንዳና እሬቻ ሚዛናዊ ባልሆነ መንገድ ሲከበሩ፣ እሬቻ ላይ ሰው እየተገደለ፣ አሸንዳ ግን ሆቴሎች እየተዘጉላቸው፣ ቀበሌ ለነሱ ተብሎ እየተዘጋ፣ እንደዚህ የተደረገ ሲከበር ተቃውመናል፣ ልክ አይደለም ብለናል። የአንድን group የበላይነት ለማሳረፍ የሚካሄደው አካሄድ የትኛውንም መንገድ መጠቀም ግንቦት ሃያን የሚፈልግ እንጂ የሚያከብረው ሁሉም የኢትዮጵያ ሕዝብ ለማክበር አይገደድም እያልን ስንቃወም ኖረናል። አሁንም እሬቻን የሚፈልግ እንጂ የእነሱ የበላይነት ማሳያ፣ የተረኝነት ማሳያ እስከሆነ ድረስ ተቃውሞ ይቀጥላል፣ ይገጥመዋል ተቃውሞ። ስለዚህ ከዚህ ከፖለቲካ አንድምታ ወጥቶ በሚቀጥለው ዓመት እንግዲህ የራሱን የቻለ ባህሉ ባህል ሆኖ የሚከበርበት probability የሚኖር አይመስለኝም። ቢኖር ግን ደስ ይለኛል።
አዲስ አበባ ቢሆን በዚህ መጠን እንጂ የሚያደርግበት ራሱን እዛ ውስጥ የሚያገኝበት ቢሆን መልካም ነው። እሺ
አመሰግናለሁ። የተለየ ነገር አይደለም። የእስልምና እምነት ተከታዮች ለኢድ ቀን ተሰብስበው የሚሰግዱት፣ የክርስትና እምነት ተከታዮች ጥምቀትን፣ መስቀልን በአደባባይ የሚያከብሩት የሀገር ባለቤት ነን ለማለት አይደለም። ሃይማኖታቸውን በጋራ ለማስኬድ ነው እና ሃይማኖታዊ በዓላት ላይ ሁሉ እየገባህ የሀገር ባለቤት ነን ብሎ ለማስረጽ መሞከር ሰዎች ለዛ ሃይማኖታዊም ባህላዊም በዓል ጥርጣሬ እንዲኖራቸው የሚያደርግ ከመሆኑም በላይ ወደ ሌላ አላስፈላጊ ነገር ውስጥ የሚከት ጉዳይ ነው የሚሆነው እና ከእንደነዚህ አይነት ነገሮች መንግስት መታቀብ አለበት። ኦዲፒ ኦሮሚያ ክልል አገር እስካልሆነ ድረስ፣ የኢትዮጵያ ክልል እስከሆነ ድረስ ኦዲፒን እንደ አመራር የተቀላቀሉና ክልሉን ደግሞ በፕሬዝዳንትነት የሚመሩ ሰው ላደረጉት ነገር ይቅርታ መጠየቅ አለባቸው ብዬ አምናለሁ። ይቅርታ ቢጠይቁ የሚጠቀሙት እሳቸውና መንግስታቸው ናቸው። ጥሩ ለአዲስ አበባ ሕዝብ፣ ከአዲስ አበባ ውጭም ላለው አንድነትን ለሚፈልገው፣ ማንነቱን አስከብሮ ነገር ግን በጋራ መኖር ለሚፈልገው ሕዝብ ጥሩ የሆነ ማሳያ የመንግስታቸውን፣ የእሳቸውን፣ የድርጅታቸውን አቋም
ከሰውየው ባህሪ ግን ስነሳ ይሄን ያደርጋሉ ብዬ አላስብም። ከዚህ በፊትም እንደው ታስታውሳለህ፣
የሲኖዶሱ ጉባኤ ላይ የምናስታውሰው ነገር አለ። ለምሳሌ አስቸኳይ ስብሰባ በጠራበት
እንደው እንላለን እንጂ ምናልባት ከዚህም የከፋ ነገር እንደው ሰዓት እንዳንወስድ እንጂ ከዚህ በፊት በእሬቻ ጉዳይ ስንነጋገር በግልጽ ተነጋግረናል። እኚህ ሰው እሬቻ ከመከበሩ በፊት ወጣቶችን ሰብስበው ሌሎችን በሚያስፈራ መልኩ፣ አዲስ አበባ የኦሮሞ መሆኗን በሚያሳይ መልኩ ነው የምናከብረው፣ ለዚህ ተዘጋጁ ብለዋል። መረጃ ደርሶን እዚህ አምጥተን ተነጋግረናል። እንዲያው የተዘጋ ኮንዶሚኒየም እንኳን ካገኛችሁ እኮ ሰብራችሁ ግቡ ብለው ንግግር አድርገዋል። ኦሮሚያ ፕሬዚዳንት ጽሕፈት ቤት ወጣቶችን ሰብስበው፣ የአዲስ አበባ ወጣቶች ኦሮሞ ተወላጆች የተባሉትን። ስለዚህ ከባህሪያቸው አንጻር ይሄን ላያደርጉ ይችላሉ። የሚጠቀመው መንግስታቸው ነው፣ ይቅርታ ቢጠይቁ የሚጠቀመው ድርጅታቸው ነው። በህዝብ ላይ እንደ ልብህ እየተናገርክ መቀጠል አለመቻል ከድሮ አለቆቻቸው ከህወሓት መማር አለባቸው ብዬ አምናለሁ። እንደ ህዝብ እንደ ልብ እየተናገሩ መቀጠል አይቻልም። ነገር ግን ላደረጉት ነገር ይቅርታ ባይጠይቁም ህዝብ የተረዳውን ነገር ተረድቷል ባይ ነኝ። የሚቀጥለው ዓመት ሌሎችም ከተሞች ላይ ሊከበር ይችላል፣ እዚህም ሊከበር ይችላል። እሳቸው እንዳሉት አዲስ አበባ ላይ የሚፈሱ ወንዞች በሙሉ ሊከበርባቸው ይችላል። ከፖለቲካ አመለካከት እስከወጡ ድረስ የኢትዮጵያ ህዝብ፣ የአዲስ አበባ ህዝብ ለባህል ለእምነት ክብር አለው። እሱን አክብሮ ያከብራል ብዬ አምናለሁ። እግዚአብሔር ይስጥልኝ።
በጣም አድርጌ አመሰግናለሁኝ። ወደ ሁለተኛው ርዕሰ ጉዳያችን እንሂድ፣ ሰዓታችንም እየሄደ ስለሆነ። ባሳለፍናቸው 2 ቀናት ውስጥ አጣዬ ከተማ ሰላም አልነበረችም። ከጥቂት ጊዜያት በፊት በደንብ የምናስታውሰው ነው። ከጥቂት ወራት በፊት በኮማንድ ፖስት ስር እንድትሆን ያደረገ አንድ ክስተት ተፈጥሮ ነበረ። የታጠቁ ኃይሎች ገብተው በጣም ዘመናዊ በሆነ መሳሪያ ከገበሬው ጋር እየተታኮሱ የነበረበት ጊዜና መከላከያው እስኪገባ ድረስ ጊዜ ወስዶ ብዙ ነገር ተፈጥሮ ከዛ በኋላ በኮማንድ ፖስት ስር የሆነችበት አጋጣሚ ነበረ። አሁን በኮማንድ ፖስት ስር ሆናም ደግሞ የጸጥታዋ ችግር አስጊ እንደሆነና ሰሞኑን ደግሞ የታጠቁ ኃይሎች ገብተው እንደነበረ ሰምተናል። እስቲ ያለውን ነገር እንዳጠቃላይ ብታነሽልኝ ደስ ይለኛል። የከተማውን ባለስልጣንም እንዳናግርሽ አውቃለሁ።
አዎ፣ ምንድን ነው እንግዲህ ትላንትና ነው ይሄ ጉዳይ የተከሰተው። ከዛ በኋላ ዛሬ ስቱዲዮ ከመግባታችን በፊት የአጣዬ ከተማ አስተዳደር ከሆኑት አንዱ አቶ አበባውን በስልክ ለማናገር ችዬ ነበረ። እስቲ የኛን ሀሳብ ከመናገራችን በፊት የእሳቸውን እና የኔን ንግግር ሰምተን እንመለስ።
መልካም። እሺ፣ ይህንን ሰምተን አዳምጠን ወደ ውይይታችን እንመለሳለን። ከኛ ጋር ሆኖ።
የህዝብ አደረጃጀትና አማካሪ።
እሺ አቶ አበባው፣ ትላንትናና ዛሬም በቀጣይነት የተፈጠረ ግጭት እንደነበር ሰምተናል። አጣዬ ከተማ ላይ የተፈጠረው ነገር ምንድን ነው? እስቲ ባጭሩ ቢገልጹልኝ። ይቅርታ።
ከእንትኑ ጋር ግጭቱ normal የታጠቁ ሰዎች ስራ ላይ ያሉ የአማራ ክልል ልዩ ኃይል ላይ ተኩስ በመክፈታቸው ምክንያት የመጣ ችግር ነው።
ስራ ላይ ያሉ፣ ጥበቃ ቦታ ላይ ያሉ ልዩ ኃይል ላይ ነው።
ልዩ ኃይል ላይ ታጣቂዎች ናቸው የከፈቱት ወይስ የከተማው ነዋሪዎች ናቸው?
ታጣቂዎች፣ ከውጭ የመጡ ታጣቂዎች፣ ማንነታቸው ያልታወቀ የፈጸሙት እንትን ነው። ልዩ ኃይል ላይ ጥቃት ነው። በሱ ምክንያት አንድ ሰው በመከላከል ስራ ላይ ለጥቃቱ ራሱን አዘጋጅቶ የመጣው ኃይል የተመታበት አግባብ አለ፣ የሞተበት።
እሺ፣ አዳምጠን ተመለስን። እስቲ መዓዛ።
እንግዲህ አጣዬ በአማራ ክልል ውስጥ የሚገኝ ልዩ ዞን ነው። የኦሮሚያ ልዩ ዞን ተብሎ እንግዲህ እውቅና ተሰጥቶት በልዩ ዞንነት እየተዳደረ ያለ ከተማ ነው። ከእሳቸውም ለመረዳት እንደሞከር ነው መነሻው የመጀመሪያው እንደው የግጭቱ መነሻ ብለን ስንጠይቃቸው እሳቸውም የነገሩን ነገር የታጠቁ ኃይሎች በአማራ ልዩ ዞን ፖሊሶች ላይ፣ ልዩ ፖሊሶች ላይ፣ ልዩ ኃይል ከሚባሉት ላይ እነሱ ላይ ነው ጥቃት የጀመሩት። እነሱ ላይ ብቻ ሳይሆን ሌሎች ሲቪሎችም ላይ ጥቃት ከፍተው የተጎዱ ሰዎች እንዳሉ እስከ ዛሬ ጠዋት ድረስ ያለውን ነገር ሊነግሩ ይሞክሯል። እኛ ከመግባታችን ከአንድ ሰዓት በፊት ነው እሳቸውን ያናገርነው። ሌላው የከተማዋም ሁኔታ ንግድ ቤቶች ተዘግተዋል። በተወሰነ ደረጃ የሚንቀሳቀሱ የባጃጅ ትራንስፖርቶችም ነበሩ ትላንትና። ዛሬ ግን completely ይሄ ሁሉ ነገር እንደተዘጋ ነው የሚናገሩት። እንግዲህ ምክንያታቸው የተባለው የአማራ ልዩ ፖሊስ ይውጣልን የሚል ጥያቄ ነው። እንግዲህ ይሄ ልዩ ዞን ከሆነ በአማራ ክልል የሚተዳደር፣ በአማራ ክልል በጀት፣ በአማራ ክልል ሕግ የሚተዳደር፣ ከሀገሪቷ ክልል ቀጥሎ በክልሉ ሕግ ቀጥሎ በክልሉ ሕግ የሚተዳደር ነው። So ካሉት ፖሊሶች፣ ካሉት የጸጥታ ኃይል አስከባሪዎች የአማራ ልዩ ኃይል የሚባለው ለይቶ እሱ ይውጣልን የሚል ጥያቄ ነው ያላቸው። Which is እንደ ሀገር፣ እንደ አንድ አካባቢ አብሮ እንደሚኖር ማህበረሰብ እንደዚህ አይነት ጥያቄ ሌላ ከጀርባው ፖለቲካዊ አጀንዳ ከሌለው በስተቀር፣ ሌላ ሊፈጥሩት ወይም ደግሞ ሊያስከትሉት የፈለጉት ጥያቄ ከሌለ በስተቀር ምንድን ነው? የመልካም አስተዳደር ችግር ነው? ጥቃት አድርሶባቸዋል ወይስ ምንድን ነው የተፈጠረው ነገር ሳይታወቅ የአማራ ልዩ ኃይል ይውጣልን የሚል፣ ይህንንም ደግሞ በታጠቀ እና በተደራጀ መልኩ ጥቃት በመፈጸም እንግዲህ በጉልበት ነው ሊያስወጡ ሙከራ እያደረጉ ያሉት ማለት ነው። ይሄ በከተማው ላይ አለመረጋጋትን ከማምጣቱም በላይ ሰዎች ሕይወት እንዲያልፍ አድርጓል። በጣም የሚያሳዝነው ነገር ደግሞ አሁንም ድረስ በምንደውልበት ሰዓት ድረስ ምንም እንኳን አንዳንድ ሚዲያዎች ላይ የአዴፓ ሰዎች መግለጫ ለመስጠት እንደሞከሩት ስለ ጉዳዩ ተቆጣጥረነዋል የተባለ ነገር ቢሆንም እስካሁን እስከምንገባበት ድረስ ከተማዋ ላይ የተኩስ ድምጾች እየተሰሙ እንደነበር ሰምተናል። ይሄ እንግዲህ ከተለያየ አንጻር ሊታይ ይችላል፣ ከተለያየ ጉዳይ አንጻር ሊታይ ይችላል። የተለያዩ መላምቶችም እየተሰጡበት ነው ያለው። የኦነግ እጅ አለበት ተብሎ ይነሳል። ከጀርባ ህወሓት አለ ተብሎ የሚነሳበት ሁኔታ አለ። By any means ግን ይሄ ጉዳይ totally ህገወጥ የሆነና አንድን ክልል በሚያስተዳድረው ክልል ላይ በአጠቃላይ የልዩ ኃይል ፖሊሶች ወይም ደግሞ ልዩ ኃይል የሚባለው ነገር እንደ ሀገር ይቅር ከሆነ ይቅር ነው። ይሄ ጥያቄ ነው። ይሄንንም ጥያቄ የምጠይቀው ታጥቀህ አይደለም፣ ሰው እየገደልክ አይደለም። እንደ ጥያቄ ከሆነ የኦሮሚያ ልዩ ኃይል ካለ፣ የሶማሌ ልዩ ኃይል ካለ፣ ሌሎች አማራ ክልሎች ላይ የአማራ ልዩ ኃይል የሚባል አደረጃጀት ካለ በአጣዬ ከተማ ላይ የኦሮሚያ ልዩ ዞን ስለሆነ ብቻ የአዲስ አበባ ምን የአማራ ልዩ ኃይል ይውጣ ብሎ ሰዎች ላይ ተኩስ መክፈት ተገቢ ያልሆነ ነገር ከመሆኑም በላይ አካሄዱ በጣም አስፈሪና አደጋ ያለው ነገር ነው የሚታየኝ። እኔ ሳምሶን አመሰግናለሁ።
በጣም አድርጌ አመሰግናለሁኝ። ብርሃኑ፣ ወደ አንተ ልምጣ። ይሄ በየአካባቢው አሁን ላይ በተለይ አማራ ክልል ላይ target አድርገው የተነሱ ያሉ ግጭቶች ከቅማንት ወደ ምንጃር፣ ከምንጃር ደግሞ ወደ አጣዬ እየተሻገረ ያለ ይመስላል እና እንዴት ነው ይህ ነገር እርስ በርስ የሚያያዝ ነገር አለው ማለት እንችላለን?
አመሰግናለሁ። ነገሩ እኮ ግልጽ ነው። ከሳምንት ከቀናት በፊት ቅማንት ላይ የተነሳ የነበረው አንዱ ጥያቄ ልዩ ኃይል ይውጣ ነው። ይሄ ልዩ ኃይል ይውጣ ተመልሶ ዛሬ ወደ አጣዬ መጥቷል። በነገራችን ላይ ከብዙ ነገሮች ጋር እያያዛል ብዬ አምናለሁ። ይሄ የእኔ እምነት ነው። አንተ እዚህ አዲስ አበባ ላይ እንኳን አሸነፍክ እንኳን ሰበርከው እያልክ ሌላ ቦታ ላይ ጦርነት አይነሳም ብሎ ማመን ሌላ ጉዳይ ነው። የኢሬቻ ዕለት የተከሰተ አንድ ክስተትን እዚህ ማንሳት እንችላለን። አዲስ አበባ ላይ ግሩም ጫላና ዝናሽ ኦላኒ መድረክ እየመሩ በነበሩበት ጊዜ የቦረና፣ የጉጂ፣ የባሌ የመሳሰሉት የባህላቸውን እያሳዩ በሚያልፉበት ጊዜ የከሚሴ ኦሮሞም በተመሳሳይ የከሚሴ ባህላዊ ልብስ ለብሶ አልፏል። መድረክ መሪዋ ዝናሽ ኦላኒ የተናገረችው ነገር በጣም አስደንጋጭ ነበረ። በከፍተኛ ጭቆና፣ በከፍተኛ በደልና በከፍተኛ ስቃይ ውስጥ ሆነው ባህላቸውን ማንነታቸውን ያልረሱ የከሚሴ ህዝቦች ብላ ነው ያስተዋወቀችው። ልዩ ዞንነት ተከብሮ እየኖርክ ልዩ ኃይል ይውጣ ልትል አትችልም። ልዩ ዞንነትን ያስከበረው እዛ ያለ የጸጥታ አካል ስለሆነ እንደ ልዩ ዞን። በነገራችን ላይ ከከሌ ወይም ከዚህኛው ስለሆንን አይደለም። በፌዴሬሽን ምክር ቤት እንኳን ሰሞኑን አንድ የፌዴሬሽን ምክር ቤት ኃላፊ እንደተናገሩት የማንነት ጥያቄን በማክበር ደረጃ አማራ ክልል የተሻለ ነው። የቅማንት ማንነት እንደተከበረ ይታወቃል። የአስተዳደሩ ጉዳይ ግጭቶች አስነስቶ እንደሆነ ቢታወቅም ይሄ ልዩ ዞን በተመሳሳይ የከሚሴ የኦሮሞ ልዩ ዞን ተብሎ ልዩ ዞንነትን ያስከበረው ባስከበርክበት ደረጃ ልዩ ኃይልን ማየት አልፈልግም ማለት ይቻላል ወይ? ከዛ እንግዲህ አሁን ማዛ እንዳለችው ነው፣ የአጣዬ ከተማ ከንቲባን ለማግኘት ሞክረን ነበረ። በጣም አስቸጋሪ ሁኔታ ላይ ስላሉ እና ሌሎች ስራዎችን እየጨረሱ ስለነበረ ነው ማግኘት ያልቻልነው፣ እሳቸውን ማነጋገር ያልቻልነው። ስለዚህ በእንደዚህ አይነት ሁኔታ ውስጥ ልዩ ዞንነትንም ልታጣ ትችላለህ እኮ የጸጥታ ኃይል ከሌለ። በልዩ ዞንነት አክብሮ ክልሉ በኦሮሞ ልዩ ዞንነት እያስተዳደረው ያለው አካባቢ ላይ ከወራት በፊት በጣም በሚሰቀጥጥ ሁኔታ ብዙ ጉዳት እንደደረሰ አይተናል። ብዙዎች ሞተዋል። የእምነት ተቋማት ተቃጥለዋል። ሴቶች ተደፍረዋል። መናገር በማይገባ ሁኔታ ሁሉ ይሄ ቡድን በራሱ ደብረ ብርሃን ላይ በነበረን እንቅስቃሴ ውስጥ ሰዎችን አነጋግረናል። የአጣዬን ጉዳይ፣ የአጣዬ ግጭት በተከሰተ ጊዜ የአባይ ሚዲያ ግሩፕ ሄዶ እዛው ቦታ ላይ ድረስ ሄዶ ለመዘገብ ጥረት አድርጓል። ያ ተመልሶ እንዲመጣ ነው ወይ የሚፈለገው? መሳሪያ ይዞ ልዩ ኃይል ላይ መተኮስ እና የአማራ ክልል ልዩ ኃይል ይውጣልን ማለት፣ በደል ከደረሰ የትኛውም የጸጥታ ኃይል በደል ሊያደርስ ይችላል። እነ እከሌ ይጠየቁልን ወይም እዚህ የሚደርስብን በደል ይቁም እና የመሳሰሉት ነገሮች ማለት ተገቢ ነው። ካለበለዚያ ግን የእኔ እምነት እዚህ ቁጭ ብለው ቅማንት ላይ፣ ምንጃር ላይ፣ በተመሳሳይ አጣዬ ላይ ጦርነት እየተነሳ እና በየዕለቱ አጀንዳ እየሆነ እንደዚህ አይነት ጉዳይ ክልሉ ሰላም እንዳይሆን ብቻ ሳይሆን ሌቦች፣ ነፍሰ ገዳዮች የተደበቁበት ቦታ ላይ እንዳይጠየቁ፣ እዚህ ደግሞ መሀል ሀገር ላይ ይሄም የኔ ነው፣ ይሄም የኔ ነው፣ ይሄም የኔ ነው ብለው በእኔነት ስሜት ያበዱና ማግበስበስ የለመዱ አካላት እየላኩ የሚደረግ proxy war አይደለም ብዬ አላምንም። የተልእኮ ጦርነቶች ነው እየተካሄዱ ያሉት። ይሄ ከሚሴ ውስጥ ላለ ኦሮሞ፣ ከሚሴ ውስጥ ላለ አማራ፣ አጣዬ ውስጥ ላለ ኦሮሞ፣ አጣዬ ውስጥ ላለ አማራ አይጠቅምም። ለቅማንት ለምና አይጠቅምም። ለየትኛውም አካል አይጠቅምም። ፖለቲከኞቹ የሚመዙት ካርታ ምናልባት ለፖለቲከኞቹ ለጊዜያዊ ጥቅማቸው ሊጠቅማቸው ካልቻለ በስተቀር ለሕዝብ አይጠቅምም። ሰው ሞቷል እኮ ትናንትና አጣዬ ላይ። ነገ ይሄ ወደ ምን አልፎ ምን አይነት ግጭት ሊያስከስት እንደሚችል መገመት አያዳግትም እና ለየትኛውም አካል አይጠቅምም። ፖለቲከኞቹ ከዚህ እጃቸውን መሰብሰብ አለባቸው። በየቦታው የምንሰማቸው ክፉ ነገሮች የፖለቲከኞቹ case የሚጋግሩት እነሱ ናቸው እና እነሱ በሚልኳቸው እንትን አገር ሳይረጋጋ እነሱ ወደሚፈልጉት አቅጣጫ ብቻ እንዲሄድ የሚደረግ እንቅስቃሴ ነው የምናየው እና እሱን መልክ ማስያዝ አለበት። የመጀመሪያ የአማራ ክልል መንግስት በዚህ ጉዳይ ላይ አቋም ወስዶ ከአሁን በኋላ እንደዚህ አይነት ጉዳዮች በምንድን ነው መፈታት ያለባቸው የሚለው መወሰድ አለበት። ሁልጊዜም እንደምንናገረው የራሱ የፌዴራል አወቃቀሩ በራሱ አንድ ህዝብ መሀል የሆነች ልዩ ዞን፣ እዚህ ቦታ ላይ የሆነ እንትን ዞን ምናምን መባሉ በራሱ የሚያመጣው ነገር እንዳለ ሆኖ ግን ግጭት ጋጋሪዎች ሀይ መባል አለባቸው በፌዴራል መንግስቱ ብዬ አምናለሁ። እግዚአብሔር ይስጥልኝ።
በጣም አድርጌ አመሰግናለሁ። እንግዲህ ውይይታችን እዚህ ላይ አብቅተናል። እንግዲህ አባይ ሚዲያ ተከታታዮች እስካሁን አብራችሁን ስለቆያችሁ፣ አውድማችንን ስለተከታተላችሁ እጅግ አድርገን ነው የምናመሰግነው። ሌሎች የአባይ ሚዲያ ወቅታዊና ዕለታዊ የሆኑ መረጃዎችን፣ ፕሮግራሞችን ለመከታተል በአባይ ሚዲያ ዩቲዩብ ቻናል ገብታችሁ subscribe አድርጉ። አብራችሁን ስለሆናችሁ ግን አውድማችንን ስለተከታተላችሁ እጅግ አድርገን ነው የምናመሰግነው። መልካም ጊዜ ይሁንላችሁ።
እንኳን ወደ አባይ ሚዲያ በደህና መጡ። በዝግጅቶቻችን ተደስታችኋል ብለን እናምናለን። ይበልጥ እንድንሰራ ያበረታቱን። የአባይ ሚዲያን ተደራሽነት ለማስፋት የእርስዎን ድጋፍ ይሻል። እንዳይረሱ፣ አሁን ሳይለዩን share ያድርጉን። እባኮትን ለወዳጅ ዘመዶ፣ ለጓደኞቾ ይህን ቪዲዮ share በማድረግ ይርዱን። እናመሰግናለን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።